ከሆነ የፍቅር ተምሳሌ ከሆንሽ ፍቅር እንደዛ አላስተማረችሽም።
ሳዲ እንኳን ደህና መጣሽ ውዴ።
ፍቅር ዝም በይ። እኔ በአላህ ሙስሊም ከሆንሽ በቁርአን ሂደሽ ያንን ቪዲዮ እያንዳንዱ አጥፊ። እነሱ አላጠፉም ካሉ እኛ ሙዬና ቤዚ አሉ ኃላፊነቱን ወስደዋል። ግን አንቺ ፍቅር ቀጥ ብላና እንደዚህ ውበቷን ጠብቃ እንድትሄድ አንገቷን እንድትዘቀዘቅ ካልፈለግሽ፣ አሁን ለፍቅር ክብር ካለሽ ወይም ለሃይማኖትሽ ክብር ካለሽ አሁን እዚህ guest ላይ እኔ ቁጭ ብዬ ሂደሽ አጥፍተሽ ተመልሰሽ መጥተሽ አዩ አጠፋሁት እንድትይኝና ጥፋት ካለባችሁ ይቅርታ እንደምትጠያየቁ እዚሁ guest ላይ ጠብቅሻለሁ። ስራዬን ትቼ ማለት ነው። እመቤቴን ስራ አለብኝ። ግን ቅድምም ቁጥርሽን አስቀምጬ ከጧት ጀምሮ በተደጋጋሚ share እየተደረገልኝ የነበረው የእኛም ልጆች ሁሉም የአንቺን ቤት ነበር share ሲያደርጉልኝ የነበረው። ግን ስራዬን ትቼ ቁጭ አልኩት። አንቺም የፍቅር ደጋፊ ከሆንሽ እውነተኛ ፍቅርን ወደሻት ነው ወይስ ልታጣሊ ለወሬ ነው? ይሄንን መልሽ። ወይስ ከወዳ ከወዲህ ልታጣሊ ግጭት ውስጥ ነው? አይ ግጭት ውስጥ አይደለም። እኔ ፍቅርን ስትከፋ አይቼ ሲዘቀዝቁ አይቼ በንዴት ነው ይሄንን ያደረግኩት፣ ማን ከማን ያንሳል ብዬ ነው ካልሽ አሁን ፍቅር አሸንፏል፣ ታርቀናል፣ ምንም ነገር የለም በመሀላችን። ሂደሽ ታነሻለሽ፣ አንስተሽ ትመጫለሽ። ይሄንን መልሽ። ከዛ በኋላ የሰደበሽ ሰው ካለ ይቅርታ ትጠያየቃላችሁ።
ቃል ዜድ ተራስጫት።
ቃልዬ ጀዛከላ ኸይረን። ሰአድዬ አክብርሽን ስለገባሽ በጣም እናመሰግናለን። አላህ እንግዲህ ሁሉም ነገር ልቦናችን ያራራልን እና ሰአድዬ እኔ በአላህ ስም ጠይቅሽ ነገር ሙስሊም ነሽ መሰለኝ፣ ክርስቲያንም ብትሆኚ በፈጣሪ በእግዚአብሔር ይዤሻለሁ። ሙስሊም ሰአዳ ተብሎ ያ ሙስሊሙ በአብዛኛው ሙስሊም ከሆንሽ በአላሁ ስብሓነሁ ወተዓላ ስም ይዤሻለሁኝ። አላህን ፈርተሽ ያ የፖስተሻቸውን ቪዲዮዎች ወይም ፎቶዎች እንዳለ አጥፊያቸው። እሺ አጥፊያቸው ለአላህ ብለሽ። እኛ ለየአንዳንድ የሰራነው ነገር በአላህ ፊት እንተሳስብበታለን። ስለዚህ አሂን ወቅፈት ከለሰት ሀሊ ሀሊ አይ ከለሰት እንዜ እሺ። ከዛ አሁን ሄደሽ ፎቶውን ለአላህ ብለሽ በቃ ለአላህ ብለሽ ሄደሽ አጥፍተሽ ለይልኝ ለአላህ ብለሽ የኔ ውድ። የሰውም ያጠፋሽም ሰው ካለ ይቅርታ ይጠይቅሻል ውዴ ሰዓድዬ። ያጠፋሽም ሰው ካለ ለአላህ ብለሽ፣ አንቺ የአላህ ፍጡር ነሽ፣ እኔም የአላህ ፍጡር ነኝ። እቺ የዘቀዘቅሻት ትምህርታችን የአላህ ፍጡር ናት። ስለዚህ የሰው ልጅ መቼም ቀናም ማድረግ አይችልም፣ ማውረድም ስለማይችል አላህ ብቻ ነው። ስለዚህ እቺ የዘቀዘቅሻት እህታችን ለአላህ ብለሽ ታጠፊልናለሽ። የ follow ችግር ከሆነ እኛም follow እናደርግሻለን፣ አብረን እናድጋለን። እባክሽን የኔ ውድ ለአላህ ብለሽ አላህን ፈርተሽ እንዶ በአላህ ይዤሻለሁ ሄደሽ በቃ እንትኑ አጥፊልኝ፣ በአላህ ይዤሻለሁ በአላህ። እሺ ሰዓዲ የዚህ መልስ እፈልጋለሁ። አሁንም ደግሞ እህታችን ጂጂም ትንሽ አስቀይመሻታ መሰለኝ። እሱም ደግሞ ይቅርታ ትጠይቃለሽ። ማታ ጨርሰነዋል ሁሉም ነገር። የኔ ውድ ለአላህ ብለሽ እሺ፣ እሺ የኔ ውድ፣ እሺ የኔ ማር ሰምተሽኛል? ሰዓድዬ መልስ እፈልጋለሁ። ሰዓድዬ መልስ እንፈልጋለን ለእያንዳንዳችን። አሁን ሄደሽ እንድታጠፊልን ነው የምንፈልገው። በአላህ ይዤሻለሁ። በቃ አላህን ፍሪ የኔ ውድ፣ አላህን ፍሪ። ሰማይና ምድር
ከታች commenter ኦች ማለት ነው ምንም አይመለከታችሁም። ዝም ብላችሁ ቁጭ በሉ። የምታወሩ ነገር ካለ በስነ ስርዓት አውሩ። ሳድዬ ሳድዬ ሰማሽ ነው አይደለ? እኔ ፍቅር ነኝ እና ሲቀጥል ደግሞ ማለት ነው ከሁሉ ነገር ሰላም ይፈለጋል፣ እርቅ ነው የምንፈልገው እና ሂጂና የኔ ውድ የዘቀዘቅሻቸው ፎቶዎች አጥፊያቸው። እሺ የኔ ማር። እና ደግሞ ሲቀጥል እኛ ካልተስማማን ምንም አይነት ጥቅም የለውም። ገባሽ አይደለ? እኛ ደግሞ ያለነው የሰው ሀገር ላይ ነን። ነገ አንድ እህታችን አንድ ነገር ብትሆን ሁላችንም እንድንደረሰው እኛ ራሳችንን። እሺ የኔ ማር ሂጂና አጥፊ።
ሚቷን ፈታ መልስ።
ሰዓድዬ
በቃ ማታወራው እኮ ነው። ተዋት። ሂጂ ሳድዬ ውረጅ የኔ እናት።
አይ ሚቷን ፈታ መልስ ትስጠን። እሺ ወይም ቢ የሚለውን መልስ እንፈልጋለን። እንዴ
ማለት ስልኳ ያስቸግራታል መሰለኝ።
እዚህ ጋር እኮ no, no, no፣ እዚህ ጋር ቅድም ስትሳደብ አላስቸገራትም። ይቅርታ ፍቅር። እዚህ ጋር አሁን ልጆቹ እናንተ ሶስታችሁም በክብር ነው በፍቅር ነው
አንስታለች፣ ቆይ እስኪ አንስታለች ማለት ነው። ይኸውልሽ ቆይ አንስታለች። አሁን መጥፎ ነገር ተተናገረች፣ እኔ እብሳለሁ፣ ችግር የለውም። ለእኔ ተይው ወርቅዬ ተይው።
ርቼ ርቼ ቆይ ርቼ
ተው በእናታችሁ።
ቆይ ቆይ ተረጋጉ። አንድ ጊዜ እኔ
መልካም ደግሞ እስቲ በውስጥ አትቀጥቅጭብኝ፣ ስነ ስርዓት።
እና commentator ኦች የእኛ ልጆች እዛው ቤታችሁ እዛው እዛው commentator ኦች ስራ ስርዓታችሁን ጠብቁ። ጤና የላችሁም።
ሰዓዲ መልስ mute አንስተሻል። የኔ ውድ መልስ እንፈልጋለን። ስሉ
እሺ እስካሁን busy ነበርኩ፣ ይቅርታ። እናም ቅድም ገብቼ ነበረ። በምን ምክንያት ነው የወጣሁት? ተሳርባችኋን ሰድቢያችኋለሁ። ሰው ተሳርባችኋን ሰድቢያችኋል።
ማን ሰደበሽ? ማን ሰደበሽ? ማን ሰደበሽ?
መጀመሪያ የተሳደብሽው አንቺ ነሽ።
ቲጂ ከላይ
መጀመሪያ የተሳደብሽው
ወርቅዬ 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 ምን ብላ ነው ቲጂ ሰደበች? በልሽ።
ቲጂ ሰርባኛለች፣ ሰርባኛለች።
ምን ብላ ምን ብላ?
ነበራችሁ ተሰርባለች። በፍቅር
አንለማመጥሽም ብላሻለች። አንለማመጥሽም ብላሽ።
ተለማመጡኝ አላልኩም። ስሚ፣ ዛሬም ነገም ቃሌ ነው ልንገርሽ፣ የምታዳምጡኝ ነገር ማለት ነው። የፍቅርዬን ፎቶ ካጠፋችሁ أهلا وسهلا አጠፋለሁ። አሁኑ ገብቼ ከወደ እናንተ ከጠፋ ማለት ነው። ከወደ እናንተ ካልጠፋ አበደን አላጠፋም። አበደን።
የኔ profile
አረበኛ ይቅርና አማርኛ ብታወሪ አይሻልም?
ቆይ ቆይ፣ ሁላችሁም አንድ ጊዜ
አንድ ነገር እናገራለሁ። ትላንትና አንቺ የለሽም ነበረ።
ቆይም አንድ ጊዜ የቤቷ ባለትማ እኔ ልንገራት ማሬ፣ እኛ ይልሽ አንቺ ስለሌለሽ ቤዚ ሳይቀር እሙዬ ዩቱብ ቻናሏ ሳይቀር ነው የጠፋው። ምክንያቱም እኔ ነኝ የጀመርኩት። ጀማሪዋ ማለት ቃል ኪዳን ነች። ለምን ካላከ
ከወደ እናንተ ዛሬ የፍቅር እየፈቶ ተዘቅዝቋል አልተዘቀዘቀም? ጥያቄ አለኝ።
እኮ ተዘቅዝቋል።
ለሩታ ደጋፊዎች ተዘቅዝቋል።
ተጀማሪ ነው የሚነሳው።
ይህን
እኔ ጋ ነው።
ይኸውልሽ እናንተም ዘቅዝቃችኋል፣ እኛም ዘቅዝቀናል። ገባሽ አይደለ? ትናንትና እስከ 2 ሰዓት ድረስ ተኩል የቆየን ነው። እናንተም አጥፉ፣ እኛም አጥፉ ተባብለን ነው። ገባሽ?
እሱን እንድታምኑልኝ ነው የምፈልገው። ተዘቅዝቋል። የፍቅር
አትሳደቡ። Comment
እየተነሳ ነው ማሬ። እኔም እኮ አጥፍቻለሁ ያለው
እናንተም እኮ ዘቅዝቃችኋል እኮ የሩታዬን ፎቶ እኮ።
እኔም እኮ ዘቅዝቅ ያለው ሰዓት ቆይ አንድ ጊዜ ላስረዳት። አንቺ እኮ follow ስላላደረግሽ እኔም ዘቅዝቅ ያለው ዘቅዝቄ ትናንትና ነው ያነሳሁት።
ተኝተን እንድናችሁ
ወርቄ ወርቄ።
ቆይ ወርቄ አንድ ጊዜ፣ ወርቄ አንድ ጊዜ፣ ይህን ሳልዬ ትናንት ዜዶ ቆይ አንድ ጊዜ ላስረዳት። እሷ የኔ follower ም አይደለችም መሰለኝ። ይኸውልሽ እኔም እሙዬም ዩቱባ ላይ ለጥፋ ነበር፣ አጥፍታለች። እኔም እንዳለ ቤቴ የነሱ ነበር። እንደውም የቺጂ ፎቶ ሳይቀር ሁሉ ነበር። ግን በትናንትና ሁለት ግን ገብቼ እኔ ደልቼ ይቅርታ ብያለሁ። ቤዚም እኔን የምትወዱኝ ከሆነ group ኡ እንዳይበተን ፍቅርን የምትወዷት ከሆነ አጥፎ ብላ ትናንትና እርቅ ወርዷል። ስለዚህ ማንም ከእነሱም ያጠፋሉ፣ እያጠፉ ነው። ይኸው ዛሬ ብዙ ልጆች አጥፍተዋል። የእነሱን ቤት ሄደሽ check ማድረግ ትችያለሽ። ከድንግል ማርያም ልጅ ቤት ጀምረሽ አጥፊልን በቃ መሸነፍ ግድ ነው።
ይኸውልሽ እንትን ሰዓዲ ማለት ነው። ይኸውልሽ እኔ አንድ ነገር የምናገር ፈልጋለሁ። ቢንት ሰዓዲ ማለት ነው።
መሸነፍን ምናምነትን ሳይሆን ማለት ነው እዚህ ጋር ማለት ነው እርቅ ውረድ ነው የተባለው። ማናችንም ሆነ እርቅ ውረድ ነው የተባለው። እርግጥ እኔ
ይኸውልሽ እኛ እናንተ ቤት መጥተን ነው ይሄን ነገር እንትን ያለው የፈታ ነው። ገባሽ አይደለ? ይኸውልሽ በጣም ታግሸሻለሁኝ፣ በጣም ታግሸሻለሁኝ። ገባሽ አይደለ? ታገስኩሽ። እየነገሩሽ ነው። የገዛ ጓደኞችሽ እየነገሩሽ ነው። በጣም ታግሽሻለሁ። ወላሂ ነው የምልሽ። ስነ ስርዓት ያዥና ሂጂና ፎቶውን በክብር አውርጅ። አላወርድም ካልሽ ደግሞ እጀምራለሁ ነገሩ። ወላሂ ነው የምልሽ።
ርቾ ለየው አውቃ አንድ ጊዜ ይልሽ አንቺ ስለሌለሽ ነው እንጂ ትናንትና እራሳችን ቤት መጥተው ይቅርታ ተባብለው ምንድን ነው ፍቅርስ ሁል ጊዜ ትስቅ ቦታዋ እንዲዘቀዘቅ ፍቅር እንድትዘቀዘቅ ትፈልጊያለሽ?
እኔ እኮ
ወይ ታውራ ወርቅዬ፣ ቆይ አውሩ እስኪ።
YouTuber የተባለችዋ ምንድን ነው ያለችው? እኔ private አረጋለሁ ፍቅርዬ አንገቷ ዝቅ እንዲል አልፈልግም ያለች ጀግና YouTuber የተባለችዋ ጓደኛችሁ አንቺ ይሄ ቲክቶክ ምንም አይደረግበትን አላረግም የምትይበት ምክንያት ምንድን ነው? አንድ ሰው ሲያቀዘቅዝ አንቺ የምለኩሽበት ምክንያት ማነሽ? ምንድን ነሽ?
ማውራት በቀር
ቆይ አንድ ጊዜ ወርቅዬ፣ አንድ ጊዜ ላስረዳት። ቆይ።
እየነገርንሽ እኮ ነው።
ሪችዬ ቆይ አንዴ፣ ሪችዬ ቆይ አንድ ጊዜ።
በበንጋሊ ቋንቋ አግባቧል።
ቢንት ሰዒድ ማለት ነው እህቴ። አይደለም፣ አንዴ ትንደማመጥ። እዚህ ጋር ሰላም አውርደን ጨርሰናል። እኛ የቀረው አሁን የቢንት ሰዒድ ፎቶ ነው። እንደገና ደግሞ ሌላ ሰው ቢንት ሰዒድ ሌላ የነሩታ ቤተሰቦች ደጋፊዎች ዘዝቀው ካገኘ share አድርገሽ ለእነሱም ላኪ ለእኛም ላኪ ተባብለን ጨርሰናል። እነሱም ካገኙ ወደኛ share እንዲያደርጉ ተነጋግረን ያንቺን የመጣለን።
እሺ በቃ እንደዛ ከሆነ እኔ
Share አድርጊልን፣ ያጠፋሉ። አንቺ አጥፊ በቃ።
አጠፋለሁ። በቃ ያላጠይ
ይህን ጨርሰናል። የፍቅር ደጋፊዎች ፍቅር ተዘቅዝቃ የኛ ልጆች ዘቅዝቀው ካገኛችሁ ለእኛ share አድርጉልን። የኛ ልጆች ደግሞ ሩታዬን ዘቅዝቀው ካገኛችሁ ለእነሱ share አድርጉላችሁ ወይንም ለእኛ share አድርጉልን እና ደግሞ ለቤዛ ደግሞ share እናደርግላቸዋለን።
እንደዚህ ተባብለን ጨርሰናል።
አዎ በቃ።
እሺ በቃ ቃሌ ነው። እኔ አሁን ሂጅ አጠፋለሁኝ። የተዘቀዘቀ ፎቶ እንዳለ ሁሉንም አጠፋለሁ።
እሺ ማለት ጽፈሽበት ያለ ቪዲዮ እንዳለ ካለ አጥፊ።
ምንም ያክል
እሺ በቃ በጥቅሉ ሁሉም መጥፎ ነገር ብዬ የጻፍኩትን አጠፋለሁ። ከወደ እናንተም አስጠፉ፣ እኔም አጠፋለሁ።
እሺ ሳዲዬ፣
የፍቅር ፎቶ ካየሽ share አድርጊልኝ። ይኸው በውስጥም አወራሻለሁ።
እሺ ማማዬ።
ይኸውልሽ የእኛ ችግር የለም። የእኛ አሳስብም። አንቺ ብቻ ለማጥፋት ያብቃሽ እንጂ የእኛ ችግር የለውም። ከኛ ማንም ሰው የሚወጣ የሚያልፍ ሰው የለም።
አንቺና በተለይ እነ ቲጂ ትንሽ እንትን ካላችሁ
አጠፋለሁ። ከወደንም ችግር የለውም አጠፋለሁ።
ተደራረጉና
ደግሞ አንድ ነገር የምናገረው ማለት ነው፣ የፍቅርም ደጋፊ የእኛም ስላላችሁ እዚህ በ comment የምትሳደቡ ሰዎች ስነ ስርዓት ያድርጉ። ስነ ስርዓት በ comment
አይ አይ አሁን እኛ ስላለን ነው ሩቼ መጡት። እኛ ከወጣን በኋላ ይወጣሉ የኛዎቹ። ታያቸው።
እዚህ አይደለም የምልሽ፣ እዚህ አይደለም፣ እዚህ አይደለም።
አሁን ከስር እንትናን እንትናን እያሉ እንትናን የነ አብርሽም ደጋፊ የፍቅርም ደጋፊ እርስ በርስ እየተሰዳደቡ አቁም።
በ comment ስልሽ በዚህ አይደለም።
ራሴን አሳመማችሁ።
አንዴ ቲጂ
ፍቅር comment ላይ ሄዳችሁ፣ ፍቅር comment ላይ ዩቱብ ላይ ሄዳችሁ የእኛ ልጆች ሆናችሁ የምትሳደቡ እንዳትሳደቡ። የፍቅርን ዩቱብ ላይ ሄዳችሁ ቪዲዮ ስትለቅ የእኛ ልጆች የፍቅርም የፍቅርም ደጋፊዎች እኛ በቃ ቆይ ሳዳ ላውራ፣ ቆይ አንዴ ላውራ።
የእነሱም ልጆች የፍቅርም ደጋፊዎች
ምን ሆናችሁ ነው? ስንት ሰዓት ሆኗል? እኛ ሰላም እንፈልጋለን። በቃ እኛ ሰላም እንፈልጋለን። እኛ ነገ እኔ ብቸገር ፍቅር ልደርስልኝ ትችላለች፣ አይታወቅም። ቤቲ ልደርስልኝ ትችላለች፣ አይታወቅም። ስለዚህ በቃ ይበቃል። እኛ ዘቅጠናል፣ በጣም ዘቅጠናል።
እሺ ማማዬ ጨርሰሽ ከሆነ እኔ ልውረድላችሁ፣ አንዴ ላውራና ልውረድላችሁ። እሺ በዚህ አጋጣሚ እኔ ብቻ ጥፋተኛ ነኝ ማለት ሳይሆን የሰደብኳችሁ ልጆች አላችሁ። ብዙ ልጆች ሰድቤያለሁኝ። የሩታንም ፎቶ ዘቅዝቄያለሁኝ። ይቅርታ አድርጉልኝ። በዚህ ሆነ ይቅርታ ብያችኋለሁ። ሁላችንም ተሰዳድበናል። እኛ ብቻ ጥፋተኛ ነን ማለት አይደለም። እናንተም ተሳርባችኋል፣ እኛም ተሳርበናል። እና እኔ ይቅርታ አድርጌላችኋለሁ። ይቅርታ አድርጉልኝ ሁላችሁም። እኔ አጠፋለሁ።
ችግር የለውም። أهم شيء የሩታዬ ፎቶ የተዘቀዘቀው ይነሳል እንችላለን።
ቆይ እስኪ ሪች በእናትሽ ይቅርታ ላይ አትግቡ። ሰው ይቅርታ ሲጠይቅ ማለት ነው ጸጥ ብሎ አታዳምጡ። ይቅርታ ክብር ነገር። እኔም ቅድም ሰድቤሻለሁ፣ ቅድም ሰድቤሻለሁ። ሰድበሽኝ ስትወልጂ እኔም እህቴ በጣም ይቅርታ ስላሰደብኩሽ በቃ ውረጅና አጥፊና ነው። እሺ እኛ ሰላም እንፈልጋለን። በቃ እኛ ፍቅር እህታችን ነች። ፍቅር እንድትጎዳ አንፈልግም። እኔ ትናንትና ልጆቹ ማርያምን ትናንትና ያለቀሱት እንባ ፊት ለፊት ያለ እኔ እንትና ታምሮ ያልጠፋም ብላኛለች። ማን ይስማ ትናንት እንደዛ ስታለቅስ
ሩቅያ ሩቅያ
ታምሮ አልጠፋችም። ለምን ብትል ሩቅያ አባቷ አሟሟት አለ። በቃ በእንደዚህ አይነት ነገር ላይ አትቃለሉ። በቃ ከዚህ በኋላ አባት
ማን ተቃለደ ታዲያ? ማን ተቃለደ እንዴ?
እረፉ። ሁላ የእኛ ደጋፊ ደግሞ ስርዓት ያዙ። የእኛ ደጋፊ አትከስተሱ፣ comment ላይ አትከስተሱ፣ comment ላይ አትሰዳደቡ።
እንዴ ታዲያ
እዛ የፍቅር ደጋፊ እንደዚህ ያለችው
ከልባችሁ ይቅርታ አድርጉልኝ። እኔ
ደግሞ ቲጂዬ ምን እንደሆነ ታውቂያለሽ ማለት ነው። ማንም ማለት ነው ወሬ ማለት ከእናንተም ቡድን ጥሩ እንዳለ መጥፎ አለ፣ ከፍቅርም ደጋፊ ደግሞ ጥሩ እንዳለ መጥፎ አለ። ገባሽ አይደለ? ወሬውን ሳይጨርሱ ሄደው ያወራሉ።
አይተሻል። ትናንትና መጥቶ ምንድን ነው ከትናንት ወዲያ መጥቶ ምንድን ምንድን ነው ያሉት?
እኔ ቤት የተወራው ነገር
ከትናንት ወዲያ መጥተው
እኛ ሲጀመር ምንም አላለም፣ ግን እንደዚህ ብለዋል ተብሎ ነው እዚህ መጥቶ የተወራው።
አሲድ ከዛ እኛ ደግሞ እንዴት ተናገር
ግን ይሄ ወሬ ይሄ ሲጀመር
አሲድ እንደሚያስጠይቅ ታውቃላችሁ። ለአንደበታችሁ ያስጠይቃል።
ጂጂ ግን የምትወጂ ከሆነ እሷ ላይ እሷ ልጅ ገዝታ ብታስገቢልኝ እንደው
ማናት እሷ? ማርያም የምሬ
የለውቀት እናቴ።
አያችሁ የእኛን በማላችን ክፍተት ያለውን ተጠቅማ ነው ይህንን ወሬ የምታወራው። ከዛም መጥተው ደግሞ ወደኛ ይመጣሉ።
ሪታ አይተሻላል። ልጆቹ በጣም ተሰምቷቸው እኔና ሪቻውን በዛ ሰዓት ተሰምቶን ነው በቃ ልጆቹ አላም
ገባሽ አይደለ? እንደዚህ አይነት ልጆች
ኧረ አንቺ እኔ በእናትሽ እኔ ክው ነው እኮ ድንግጥ እኮ ብያለሁ።
እኔ ስታለቅስ ቃል ኪዳን ስታለቅስ ማርያም ክውን ያልኩት ለምን አሲድ እኛ ለተደፋባት እህታችን እንኳን በቀደም ባሏ ለደፋባት እንኳን እኛ
ኧረ ለብሩክ ነው ስሙ አይደለ? ለእሱ በጣም አዝን ድንግጥ
የሆነች ልጅም ተደፍቶባታል፣ ባሏ ደፍቶባታል። አሲድ ማለት ያስጠይቃል። የሚያስጠይቅ ነገር ትነጋገሩ።
በጣም ሲጀመር ስሙ ራሱ
ሲጀመር ማለት ነው። እኛ ቴጄ እኛ የስደተኞች እኛ ምስኪኖች ምን የትኛው አንጀታችን ነው ሰው ላይ አሲድ የሚያስደፋው? ቆይ እንደኛ እኮ የዋሆች ነን። እንደዚህ በሰው ላይ የምንጨካከን አይደለም።
አንድ ነገር ይኸውልሽ፣ ለምትወጂው ሰውና ለምታስቢለት ሰው ብዙ ነገር ታስቢያለሽ።
ባፋችን እናወራ እንችላለን።
ገባሽ? እውነት አይመስልሽም? ያን ነገር ይደረግባት ይሆን እንዴ? ለምትሳስቢለት ሰው ማለት ነው። ገባሽ አይደለ? በጣም ነው የምታስቢለት ማለት ነው። በቃ እኔ እንደዚህ ስላሉኝ አይ ይሄ ነገር ይሆን እንዴ? በጣም በአይምሮ እየመጣችብኝ ነበር ሩታዬ ማለት ነው። ስለዚህ ያን ነገር ይሆን
እኔ ቢሉኝ አላስብም። No፣ እኔ ቢሉኝ አላስብም፣ ቁም ነገር አላስብም። ባለፈው የሆነ ነገር እንደዚህ አይቻለሁ ከእናንተ ቤት የመጣ የእነ ሩታ ደጋፊዎች ኤፍሬም ላይ ሊያስደበድቡት ብር እያዋጡ ነው የሚባል መጥቶልኛል። ከፈለገች text ራሱ
እንትን
አላወራሁም፣ ማንም ጋር አላወራሁም። ዝም ነው ያልኩት።
እያዋጡ ናቸው ተብሏል። ማርያምን ብር እያዋጡ ናቸው ሊያስገድቡት ተብሏል። ግን
ይህ ደግሞ ምን መሰለሽ ማለት ነው አንድ ነገር
የኤፍሬም እኮ ለአብርሽ እኮ ወንድሙ ነው እኮ፣ ወንድሙ ነው እኮ።
ይኸውልሽ ምን ቢሉ ደግሞ ጥሩ ነው። አብርሽ እዚህ መጥቶ አንዲት እህታችን ለመርዳት ብር እያሰባሰብን ነበረ። ምን ቢሉ ጥሩ ነው ሂደው አብርሽ ለሩታ ለማግባት ብር እያሰባሰበ ነው
ብለዋል የፍቅር ደጋፊዎች።
ወላሂ የፍቅር ደጋፊዎች ብለዋል ተብለናል።
ግን በፍጹም ማርያም እኛም ከእናንተ የሚመጣ ወሬ አለ።
ስሚ ፍቅር፣ ቤት የዛ ቀን አብርሽ የራሱ ልጅ ነው፣ ልጁ የራሱ ነው የሚመስለው። ሩታ ልጅ
ቆይ እሺ፣ አድምጡኝ አድምጡኝ። ሴጂ አሁን እኛ እኮ ነን ጥፋተኞች እኮ እኛ ነን። ጥፋተኞች እኮ እኛ ነን። ክፍተት ስለምንፈጥር እኮ ነው። ለሚነግሩን ነገር ክፍተት ስለፈጠርን ነው እኮ እዚህ የደረስነው።
እኔ ማለት ነው የገረመኝ
ማለት ነው comment አይቼ ወላሂ ይኸውልሽ ሙዬ comment አይቼ ማለት ነው ሽንቴ እስኪመጣ ድረስ ነው የሳቅሁት። ይኸው እንዲህ ይላሉ ቁርጥ አብርሽን ቁርጥ
ምነው ሸንተሹ በተገላገልሽ ድረስ።
በነገራችን ላይ
ኧረ ስድቀን ሸናሁኝ።
ይሄ አሉ አሉ የሚባለው ነገር አለች አለ አለች አለ የሚባለው ነገር እንኳን አይደለም እንደዚህ በ social media የምንተዋወቀው ውድ እህቶች ይቅርና ማለት ነው even ከእናት ልጅ፣ even ከእናት፣ even ከአባት ያቆራርጣል። አለች አለ። ለምሳሌ ለሌላ አባት ሄዶ እንዲህ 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 ብላለች ብሎ ቢነገረው ልጄ እንዲህ ታደርጋለች ብሎ ነው የሚጣላኝ የሚቆጣኝ ማለት ነው። እኔም አባቴ ይሄ ሰምቷል ብዬ ከሱ ጋር ነው የምቆራረጠው ማለት ነው። ስለዚህ ይሄ አሉ አሉ የሚባለው ነገር family ራሱ የሚለያይ ነገር ስለሆነ በዚህ አትመኑ እህቶቼ፣ አደራ። ከዚህ በኋላ በአላህ ይዣቸዋለሁ።
ዜዶ እንደዚህ አናምንም እኛ ምንም አትሰቢ። ከአሁን በኋላ በመሀላችን ምንም ነገር አይገባም። ዜዶ ከአሁን በኋላ ምንም የሚያጋጨን ነገር የለም። ከአሁን በኋላ እኛ አንድነታችንን ነው የምናሳየው፣ ጥላቻን ሳይሆን አንድነታችንን ምን ያህል አንድነት ነን፣ ስደት ላይ ሆነን ምን ያህል ፍቅር አለን የሚለው ነው እንጂ ማሳየት ያለብን። ሁለተኛ ወርደንም አንገኝም። በቃ እነሱም የራሳቸውን ስራ ይስሩ፣ እናደንቃቸዋለን፣ እንወዳቸዋለን ሁለቱንም። በቃ ምንም የሚያገናኘን ነገር የለም።
እኛ አሁን ቆይ ምናችን ጎደለ ነው? ምን አተን ነው? እኔ አሁን በእነሱ የመጣ የምንባላው ነገር ባይሆን አንድ ሆነ ተዋደን እነሱ ከፍ ማድረግ አለብን። በ like፣ በ comment በማየት፣ ሌላ ጓደኞቻችን share በማድረግ እነሱ ከፍ ማድረግ አለብን እንጂ በእነሱ ሰበብ ተባልተን መኖር የለብንም። በጣም ደስ የሚል ነገር ነው። ሰአዲ በዚህ አጋጣሚ
ጭሷን አስገቢልኝ። ጭሷ አንድ ቪዲዮ አለሽ አጥፊ። ጭሷ ቅድም እደውልልሻለሁ ብዬ ነበር። ነይ ግቢ፣ ነይ ግቢ። አንድ ቪዲዮ
ተስፋ አደርጋለሁ እና ተዋደዱ፣ ተፈቃቀሩ፣ ተከባበሩ። እኛ ማንም የሚደርስልን የለም ከፈጣሪያችን ውጪ። ያለነው በስደት ነው፣ ከባዕዳ ነው ያለነው። ስለዚህ አደራችሁ ከዚህ በኋላ በነ ሩታ ደጋፊ ቤት የሆነ ነገር ካገኛችሁ ቶሎ ብላችሁ ስሜታዊ ሆናችሁ ለካ እሷ ዘቅዝቃለች ብላችሁ ቶሎ መጥታችሁ እናንተ ደግሞ ፍቅርን መዘቅዘቅ የለባችሁም። ወይም በፍቅር ቤት ደግሞ የሆነ ሰው አንድ የምሳሌ የማይወክል ነገር ይኖራላል። ዘቅዝቃ ካገኛችሁ ሩታ ደጋፊ ጋር የሮጣችሁ እንዳትዘቀዝቁ እሺ። አደራ አደራ።
ሲጀመር እኔ ዘቅዝቄም አላውቅም ፎቶ ዘቅዝቄ እኔ ቲክቶክ ፍቅር ከመጣ በቃ የምለቀውም።
ቤቴን ገብታችሁ ማየት ትችላላችሁ። እኔ እንትን እና ይሩታ ምናምን
ቃልን የት ነው የዘቀዘኩት? ቃልን የት ነው
ዘቅዝቀሽ አይደለም ማለት ዘቅዝቀሽ ሳይሆን አንድ ቪዲዮ በቀደሟን አዲሷን ልጅና አብርሽን የፖስተችውን አንሺ፣ በቃ አንሺልኝ። አንሺ ተባለ እነሱም ሁለት ፎቶ አንሺ።
እሺ በቃ ችግር የለውም። ምን ያነሳል?
አሁን ቅድም ማለት ነው እሙዬ፣ ሁላችሁም ታዳምጡ የሚፈልገው ቅድም ቤዚ የሆነ እንትን ቪዲዮ ለቃ ነበረ። ማታ በእርቁ ጉዳይ የተለቀቀ ቪዲዮ የሆነ የተቀረጸ ማለት ነው ለቃ ነበር። እዛ ውስጥ የሆነች ልጅ W ብሎ ነው የሚጀመረው ስሟ፣ ብዙም አልያዝኩትም። W ብሎ ይጀመራል። እህቴ እዚህ ጋም ካለሽ የምታዳምጪ ከሆነ የሩታና ለአብርሽ ፎቶ ዘቅዝቀሽ እዛ ጋር ቤዛ ቤት ገብተሽ comment ሰጥተሻል፣ አይቼሻለሁ። በጣም ተናድጄም ኢንሻአላህ ምናልባት አልሰማችም ይሆናል በማለት ተስፋ አድርጌ ወጣሁ፣ ቅርብ ሰዓት ማለት ነው። እና የሩታና የአብርሽ ፎቶ ዘቅዝቀሽ ቤዚ ቤት ገብተሽ በ W ቤት ነው ስምሽን። እህቴ እዚህ ውስጥ ካለሽ አላህን ፈርተሽ ፈትዋቸውን ልታነሽልን በአላህ ስም እንጠይቅሻለን። ክርስቲያንም ከሆንሽ በእግዚአብሔር ስም እንጠይቅሻለን። እባክሽን አላህ ቀና ያደረጋቸው ወንድሞቻችን እህቶቻችን እናንተ አንገታቸው አትስበሯቸው፣ አትዘቅዝቋቸው። ስለዚህ አላህን ፍሩ፣ ፈጣሪያቸውን ፍሩ እና ልታነሺ በትህትና እንጠይቅሻለን። አይቺ ያለው ለሩታና ለአብርሽ ነጭ በነጭ ለብሶ ዘቅዝቀሻቸዋል። ለምን?
እንደኔ የተቆጨ
ችግር የለውም። ዜዶ
የፍቅርን ፎቶ ማለት ነው የዘቀዘቁ
ችግር የለውም። እኔ አስነሳታለሁ። ፎሮ እና እኔ አስነሳታለሁ።
ቆይ ቃል ብትረስጪ
እውነት ስምንት ብቻ ነው ያገኘሁት ማለት ነው።
በቃ እሺ ውድዬ።
የፍቅርን ፎቶ የዘቀዘኩት ጌታን ወይኔ ተጎድቻለሁ፣ ብዙ አልዘቀዘኩም። ምነው በዘቀዘኳት ኖሮ ውስጥ ተመል ድረስ ደርሼ ነበረ። ለምን የሌሎቹ ውስጥ ስገባ የሩታ አዘቃዘቅ ለነገሩ የእኛ ልጅ ተዘቅዝቃም ታምራለች፣ ችግር የለብንም። በዚህ አይቀጥልም ካሁን በኋላ።
አንቺ ረፊ ቃል ኪዳን 44 እስቲ እኔ ቤት እስቲ ግቢ እስቲ።
400
እኔ መናገር የምፈልገው ማለት ነው።
እኔ ግን
ቃል ኪዳን ተብዬዋ ማለት ነው እንዴት እንደረገጥሽኝ እኔን ታውቂያለሽ። ግን ከነባሌ
live ከፍቼማ ነው ብለው mention ያደርጉልኝ ስመጣ ልገባ
ቃል በቃ
በቃሽ ቃል።
እንግሊዘኛ አታናግሪኝ በእናትሽ። እኔ ስናደድ እንግሊዘኛ ነው የማወራው። ማለት ማንንም ማድነቅ እንችላለን። አንድ ሁለተኛ ደግሞ ዩቱብ ላይ እና አብርሽ ቪዲዮ ሲለቀቅ የፍቅር ደጋፊዎች ከቻላችሁ ጥሩ comment ጻፉ፣ ካልቻላችሁ ደግሞ አትጻፉ፣ አትኮምቱ። በቃ ፍቅርም ቪዲዮ
አንቺን ዩቱብ ላይ የፍቅርንም ሆነ የአብርሽንም ፎቶ አልተጠቀሙ ዝም ብለው የሚሳደቡም አሉ። ናቸው የሚያወሩት። እኛ ምንም አይመለከተንም። ምክንያቱም ስንት አሽቃባጭ አለ።
No ከኛ ውስጥ ማለት ነው ከኛ ውስጥ መኮመት ከፈለጉኝ ጥሩ ነገር መኮመት ነው።